መልካምነት በሀሳብ ሲሰላ ቤንተም አንድ ነፍሰ ገዳይ ሰዎችን እንዳይገድል በማሰብ ብትገድለው መልካም ሰው ያስብልሃል? ማድረግ ያለብህን ሳታደርግ ሳትገድለው ብትቀርና ይህ ነፍሰ ገዳይ መግደሉን ቢቀጥልስ መጥፎ ሰው ትባላለህ? ጀርመናዊ ፈላስፋ ካንት በምንም ሁኔታ ውስጥ ብትሆንም ሰበብ እየፈጠርክ የሥነ ምግባር ሕጎችን ልትጥስ አትችልም ይለናል። በዚህ መጽሐፍ ቀጣይ ክፍሎችም የካንትን እሳቤ በስፋት እንመለከተዋለን። እንደ ካንት እሳቤ ከሆነ ሁሉም ነገር በስርዓት የተገዛ መሆን አለበት። ደስ እንዳለ የራስህን የግብረ ገብ ስርዓት መፈልሰፍ አትችልም። የማይንቀሳቀስ እና የማይለወጥ moral code አለና በእርሱ ልትመራ ይገባል። ሆኖም ከዚህ በተቃራኒ እንግሊዛዊ የሥነ ምግባር ፈላስፋ ጄሬሚ ቤንተም ድርጊቶቻችን መመዘን ያለባቸው ከቆምንለት የሞራል ስርዓት አንጻር ብቻ ሳይሆን ከሚያስከትሉትም ውጤት ጭምር መሆን አለበት ይለናል። ይህ የፍልስፍና ጽንሰ ሀሳብ utilitarianism ወይንም የብዙሃን ተጠቃሚነት ይሰኛል። እናም በዚህ የፍልስፍና ጽንሰ ሀሳብ መሰረት ድርጊቶቻችን መጥፎ አሊያም መልካም ተብለው የሚዳኙት በሚያስከትሉት ውጤት እንጂ ከጣስነው ሕግ አንጻር አይደለም። መልካም ውጤት መልካም ድርጊትን ያሳያል እንጂ መልካምነት የተጻፈ ሕግን መከተል አይደለም። እንዲያውም ከዚህም ሲከፋ ቤንተም በዳኛ የሚረቀቁ ወንጀለኛ መቅጫ ሕጎችን የውሻ dog ወይንም dog law ብሎ ይጠራቸዋል። እነዚህ የጽሁፍ ሕጎች ድርጊቶቻችንን በራሳችን ማሰላሰል ውስጥ ሆነን ከመፈጸም ይልቅ ልክ እንደ ውሻ ይህን አድርግ ይህን አታድርግ እያሉ ያስፈራሩናል። እናም መልካም ውጤት ምንድን ነው? ቤንተም የመልካም ውጤት መለኪያው የሚያስገኘው ደስታ ነው ይለናል። ደስታ የመጨረሻው ግባችን ነው። በህይወታችን ውስጥ ያሉ ነገሮች ሁሉ የምንከውናቸው ደስታን ለማግኘት ነው። ይህን አስብ፣ የምታደርጋቸውን ነገሮች ሁሉ ግብ አላቸው። ጥሩ ውጤት ለማግኘት በርትተህ ታጠናለህ፣ ገንዘብ ለማግኘት ትሰራለህ። ሆኖም ስለምንድን ነው ጥሩ ውጤት ወይም ገንዘብ ያስፈለገ? የመጨረሻው ዓላማስ ምንድን ነው? ሁላችንም የምንሰጣቸው የተለያዩ መልሶች ይኖሩናል። ሰዎች እንዲያደንቁን ወይም ቤተሰቦቻችንን ለማኩራት አሊያም ስራ በሚያስገኝልን እናም በምንፈልገው የትምህርት ዘርፍ ውስጥ ለመማር ይሆናል። ሆኖም ይህ ስራ ለምን ፈለግነው? ቤተሰቦቻችንንስ ማኩራት ለምን አስፈለገ? ጥያቄውን መጠየቅ መቀጠል እንችላለን። ነገር ግን የመልሶቻችንን መጨረሻ መዳረሻቸው ደስታ ነው። የምንፈልገውን የፈለግኩት ደስተኛ ስለሚያደርገኝ ነው። ሁላችንም የምንፈልገው ይህንን ነው። እናም ዩቲሊቴሪያኖች የእኛም ስነ ምግባር መለካት ያለበት ከዚሁ ነው ይሉናል። ሰዎች ሁሌም ቢሆን ከስቃይ ይሸሻሉ፣ ደስታንም ይፈልጋሉ። ቤንተም ቃል በቃል ይህንን ይለናል። የብዙሃን ደስተኛ መሆን ነው የድርጊታችንን መልካምነት የሚለካው። በራስ ወዳድነት ለራሳችን ብቻ ደስታን መፈለግ ሳይሆን በዙሪያችን ላሉ ሰዎች ሁሉ የተሻለ ደስታ የሚያስገኘውን ድርጊት መፈጸም ይኖርብናል። አንዳንዴም ለብዙሃን ደስታ ስትል የራስህን ምቾት አሳልፈህ ትሰጣለህ። ሆኖም እዚህ ላይ አንድ ችግር አለ። ሁላችንም ራስ ወዳዶች ነን። እንዴትስ ድርጊቶቻችን መልካም ነው ወይም ትክክል መሆኑን እናውቃለን? ቤንተም ለዚህ መልስ አለው። የደስታ መለኪያ ሂሳባዊ ስሌት። ቤንተም በሰባት መሰረታዊ መለኪያዎች መሰረት ድርጊቶቻችንን መመዘን ይኖርብናል ይለናል። እነሱም አንደኛ intensity፣ ደስታው ምን ያህል ጠንካራ ነው። ሁለተኛ duration፣ ደስታው ለምን ያህል ጊዜ ይቆያል። ሶስተኛ likelihood፣ በድርጊቱ መጨረሻ ላይ ደስታውን የመከሰት ወይም ያለመከሰት እድሉ ምን ያህል ነው። አራተኛ proximity፣ ደስታው በቅርቡ የሚከሰት ነውን? አምስተኛ fecundity፣ ደስታው ሌላ ተጨማሪ ደስታን ያስከትላል። ስድስተኛ purity፣ ስቃዩ ሌላ ተጨማሪ ስቃይን ያስከትላል። ሰባተኛ extent፣ ደስታው ወይም ስቃዩ ምን ያህል ሰዎችን ያዳርሳል። በእነዚህ መስፈርቶች መሰረት ድርጊትህ የሚያስገኝልህን ደስታ ትደምርና የሚያመጣውን ስቃይ ትቀንሳለህ። ውጤቱም ያንተ የተጣራ ደስታ ይሆናል። የ20ኛው ክፍለ ዘመን ፈላስፋ የሆነው በርናርድ ዊሊያም የቤንተምን ሀሳብ ለማስረዳት አንድ ምሳሌ ያቀርብልናል። ጂም የተባለ ሀገር ጎብኚ ደቡብ አሜሪካ ጫካ ውስጥ በመጓዝ ላይ ነበር። በጫካው መሀልም ወታደሮች 20 የሚሆኑ እስረኞችን ይዘዋል። ጂም የደረሰው ወታደሮቹ እነዚህ 20 ሰዎች ለመግደል እየተዘጋጁ ሳለ ነው። እስረኞቹ የተያዙት መንግስትን ተቃውሟቸዋል፣ አመፅንም አስነስታቸዋል በሚል ምክንያት ነበር። ሆኖም ወታደሮቹ ጂምን ከመንገድ ጠሩትና አንድ ሀሳብ አቀረቡለት። ከ20ዎቹ መካከል አንደኛውን በዚህ ሽጉጥ ከገደልክ የተቀሩትን 19 እስረኞች በነፃ እንለቃቸዋለን። ነገር ግን ይህን ለማድረግ ፈቃደኛ ካልሆንክ ሁሉንም ሰዎች እንገድላቸዋለን። ጂም ምን ማድረግ ይኖርበታል? አንተ ብትሆንስ ምን ታደርጋለህ? ውድ የጳጉሜ ቲዩብ ተከታታዮች እናንተ ብትሆኑስ ምን ታደርጋላችሁ? በሁለቱም መንገድ ውስጥ ብትሆን ጸጸት እድሜ ልክህን ይከተላል።
ሆኖም በዚህ ምሳሌ ውስጥ ያሉ 20ዎቹ ሰዎች አንተ ባትመጣ ኖሮ ይሞቱ ነበርና ለማናቸውም ሞት ተጠያቂ አይደለህም። ቃታውን መሳብህ የ19ኙን ሕይወት ያተርፍልሃል እንጂ አንተን ነፍሰ ገዳይ አያሰኝም። ነገር ግን ሁልጊዜ ለብዙሃን ደስታ ሊሰጥ የሚችል ድርጊትን መምረጥ ቀላል አይደለም። ለምሳሌ አንድ ቀዶ ጠጋኝ ዶክተር አምስት ታካሚዎች አሉት። ሁሉም የአካል ክፍል ንቅለ ተከላን ይፈልጋሉ። አንደኛው ልብ፣ ሁለተኛው ሳምባ፣ ሶስተኛውና አራተኛው ኩላሊት፣ አምስተኛው ደግሞ ጉበት። እነዚህ ሰዎች በቅርብ የአካል ክፍል የሚሰጣቸው ሰው አሊያም የሚያገኙበት መንገድ የለምና መሞታቸው አይቀሬ ነው። ይህ ቀዶ ጠጋኝ ዶክተር የእርሱ ጎረቤት የሆነን አንድ ሰው ያውቃል። ይህ ሰው ቤተሰብ የለውም፣ ሰካራም ነው፣ መልካም ሰው አይደለም። ዶክተሩ ይህ ሰው ቢሞትም ዘመድ የለውምና ማንም እንደማያስታውሰው ያውቃል። እንደ አጋጣሚ ሆኖ ይህ ሰካራም ለአምስቱ ታካሚዎች የሚሆን ጤነኛ የአካል ክፍሎች አሉት። እናም በዚህ መሃል ለብዙሃን ደስታ ሊያስገኝ የሚችለውን ውሳኔ ዶክተሩ ሰካራሙ ጎረቤቱን ገድሎ ለአምስቱ ታካሚዎች የሰውየውን የአካል ክፍል ማከፋፈል ይሆናል። ቤንተም እንዳለው የድርጊታችን መልካምነት የሚለካው የብዙሃን ደስተኛ መሆን ነው። ዘመናዊ ዩቲሊቴሪያኖች ከእንደዚህ አይነት ጥያቄ ለመዳን ሲሉ አዲስ ፍልስፍና ፈጠሩ። በሕግ የሚመራ utilitarianism ወይንም rule utilitarianism። በዚህ ማንም እየተነሳ የእገሌ ኩላሊት ይውጣ፣ እገሊት ትገደል ብሎ አይወስንም። ለሁሉም ነገር ማሰሪያ የሆነ ሕግ አለና። መሃል ሰፋሪ አርስቶትል። ሁላችንም ብንሆን ትክክለኛውን ነገር በትክክለኛው ቦታና ጊዜ ማድረግ እንፈልጋለን። ሁሌም ቢሆን ምን ማለትና ምን ማድረግ እንዳለበት የሚያውቅ፣ በነውጥ ውስጥ የሚረጋጋ፣ በራሱ የሚተማመን ግን ጉረኛ ያልሆነ መሆን ይቻላልን? ድፍረቴ መቼ ነው እንደ ሞኝ የሚያስቆጥረኝ? ጦር ሜዳ የሄደም የተዋደቀም፣ ጦር ሜዳ ሄዶ የተዋደቀም፣ የሚነድ እሳት ውስጥ ዘሎ የገባም ሁለቱም ደፋር ናቸው። አንደኛው ጀግና ሲባል ሌላኛው ሞኝ ይባላል። መቼስ ነው ትዕግስት እንደ ፍርሃት የሚቆጠረው? የለጋስነት ልክስ የቱ ጋር ነው? መቼ ነው ለጋስ መቼ ነው አባካኝ የምትባለው? በሞኝና ጀግና፣ በፈሪና ትዕግስተኛ፣ በራስ መተማመንና በጉራ አሊያም በለጋስና አባካኝ መሃል ያለው መለያ መስመር የቱ ጋር ነው? ለምሳሌ ጨለማ በወረሰው መንገድ ላይ እየሄድክ ሳለ አንድ ሌባ አንዲትን ሴት አስፈራርቶ ሲዘርፋት ተመለከትክ። እና ምን ብታደርግ ነው ፈሪ የምትባለው? አሊያም ምን ብታደርግ ነው ደፋር የምትባለው? ዘራፊው ካንተ የገዘፈና በእጁ ጦር መሳሪያን የያዘ ከሆነ ከሴቷ የቀማውን ቦርሳ ለማስመለስ መሞከር ሞኝነት ይሆንብሃል። ሸሽቶ መሮጥም አማራጭ ይሆናል። ሁላችንም ፍጹም መልካም ሰው መሆን እንፈልጋለን። ሆኖም አርስቶትል የሞራል ልዕልና መላበስ ወይም መልካምነት የሚመጣው መሃል ሰፋሪ ከመሆን ነው ይለናል። የፕሌቶ ተማሪ የሆነው አርስቶትል በአንዱ መጽሐፍ ላይ ይህ የማዕከል ሰፋሪ ወርቃማ አማካኝ ወይንም golden mean ሲል ይጠራዋል። አርስቶትል ስነ ምግባራዊ ተግባራት ወይም ትክክለኛውን ነገር ማድረግ ከሁሉም ነገር መሃል ላይ ከመሆን ይገኛል ይለናል። አበባ ከመጠን በላይ ውሃውን ካጠጣነው ይሞታል። ከመጠን አሳንሰንም ብንሰጠው ይደርቃል። እናም በቂ የሆነ እና ያልበዛ ወይም ያላነሰ የውሃ መጠን ለዚህ አበባ መፍካት ያስፈልገዋል። በሕይወታችንም ውስጥ የሞራል ልዕልና ለመላበስ ድርጊታችን ልክ ያለው ሊሆን የተገባ ነው። ይህን ልክነት እንዴት ማምጣት እንችላለን? በልምምድ እና ሌሎች ሰዎችን በመመልከት እራሳችንን ማሰልጠን እንችላለን። ይቅር ባይ መሆን ትፈልጋለህ? የምታውቀውን ይቅር ባይ ሰው ተመልከት እና እንደርሱም አድርግ። ደግ መሆንንም ከፈለግክ ደግነትን ደጋግመህ ፈጽም። ይህንን በእጅግ የሚታወቅበትን አባባሉን እንዲህ ይለናል፦ እኛ ደጋግመን የምንፈጽመው ነን። ምርጥነት ተግባር አይደለም ልማድ እንጂ። አርስቶትል መልካም ተግባራት ከሁለት ተጻራሪ ተግባራት በመካከለኛው ስፍራ ላይ ይገኛል ብሎ ይሞግታል። በእጅጉ ያልተትረፈረፈ በእጅጉ ያላነሰ ጀግናነት ከአጉል ድፍረትና ከቦቅቧቃነት መሃል ላይ ይገኛል። ልግስና በስግብግብነትና በአባካኝነት መሃል ይገኛል። ባለቅኔው ሄሶድም በሁሉ ነገሮች ላይ የአማካዩን ስፍራ ውሰድ ይለናል። ወርቃማ የአማካኝ ስፍራ ለማግኘት ማድረግ የሚጠበቅብን ነገር ቢኖር መለማመድ ነው። ይህን ከልምድ የሚገኝ ጥበብም አርስቶትል phronesis ሲል ይጠራዋል። ትክክለኛውን ነገር በትክክለኛው ቦታና በትክክለኛው ጊዜ ለመከወን እንደ ስፖርተኛ ልንሰለጥን ይገባል። ሁሉም ይህንን ቢያደርግስ? ካንት። በዓለም ላይ ያለ ሰው ሁሉ እንዳንተ ቢያደርግ፣ እንዳንተ ቢሆን ምን ይፈጠራል? መልካም የሚሆን ይመስልሃል? ደስተኛ ዓለም ይፈጠራል ወይንስ አንተ ራሱ በውስጡ ለመኖር የማትፈልግበት ዓለም ይፈጠራል? አንተ የምታደርጋቸው ነገሮች፣ ጥቃቅን ነገሮች ሁሉ የዓለም ሕግ ነው። ዓለም በዚህ ቢመራ ምን ይፈጥራል? ይህ ሀሳብ የተነሳው በ18ኛው ክፍለ ዘመን በነበረው ኢማኑኤል ካንት በተባለ ጀርመናዊ ፈላስፋ ነው። ካንት መልካምነት ተለዋዋጭ አይደለም ይለናል። ይህ የካንት እሳቤም categorical imperative ተብሎ ይጠራል።
Imperative የሚለው ቃል አስገዳጅነትን ያመላክታል። ለምሳሌ ገንዘብ ማግኘት ከፈለግክ የግድ መስራት ይጠበቅብሃል። በማዕረግ መመረቅን ከፈለግክ የግድ ማጥናት አለብህ። ሆኖም የእነዚህና የሌሎች የህይወት ግዳጆችህ የተመሰረቱት በፍላጎቶችህ ላይ ነው። ገንዘብ ካልፈለግክ ስራ የመስራት ግዴታ አይኖርብህም። በማዕረግ መመረቅ ካልፈለግክ ማጥናት ግዴታ አይደለም። የካንት የሞራል ህግጋት categorical imperative ከሌሎች የህይወት ግዴታዎች ይለያሉ። ከፍላጎቶቻችን መለዋወጥ ጋር አይገናኙም። ሁሌም ቢሆን 2 ሲደመር 2 4 እንደሆነ ሁሉ ክርስቲያን ሆንንም ሙስሊም አሊያም አይሁድ ለሁላችንም የማይቀያየርና የማይለዋወጥ የመልካምነት መለኪያ አለ። ካንት በጻፈው ጽሑፍ ላይም እንዲህ ይለናል። ሁለት ነገሮች በአድናቆት ይሞሉኛል። ከበላይ ያለው ህልቆ መሳፍርት የሌለው ሰማይና በውስጤ ያለው የመልካምነት ህግ። እርሱ እንደሚያስበው በሁላችንም ውስጥ አይለወጥ የሆነ ግብረ ገባዊ ህግ አለ። ይህም ህግ አንዳንዴ ለራሳችን ይህንን ላድርግ ህሊናዬ አይፈቅድም እንደምንለው አይነት ነው። በጊዜና በሁኔታዎች የማይለዋወጥ ህግ በህሊናችን ውስጥ ተቀብሯል። ይህንን ህግ ለመግለጥ የግድ በምክንያታዊነት መንገድ ላይ መጓዝ ይጠበቅብናል። ግብረ ገባዊ መሆንም እንዲሁ በግልፍተኝነት እና በስሜት ከመመራት ይልቅ በምክንያት መመራትን ይጠይቃል። ካንት በምክንያት የሚደርስባቸውን የግብረ ገብ ህጎች maxim ይላቸዋል። Maxim ማለት ልታደርገው የሚገባ ነገር ማለት ነው። አንድ ተግባር ልታደርገው የሚገባ maxim እንደሆነ ለማረጋገጥ ከፈለግክ ለራስህ ይህንን ጠይቀው። ሁሉም ሰው ይህንን ቢያደርግስ? መዋሸት ከፈለግክ ሁሉም ሰው የሚዋሽበትን ዓለም ሳል። በዚህ ዓለም ውስጥ እውነት ትርጉም አልባ ይሆናል። ምናልባት ለመዋሸትህ ምክንያት ይኖርሃል። ሆኖም ሁሉም ሰው ምክንያትና ሰበብን መፈብረክ ይችላል። ያንተ ምክንያት ከሌላው ሰው ምክንያት በምንስ ይሻላል? 2 ሲደመር 2 4 እንደሆነ ሁሉ መዋሸትን በግብረ ገባዊነት ሚዛን ስንለካው ሁሌም ስህተት ነው። በቀጣይ የድርጊትህን ትክክለኛነት ከተጠራጠርክ ራስህን ሁሉም ሰው ይህንን ቢያደርገውስ ብለህ ጠይቅ።